ሰላም ሰላም ዝኸበርኩም ተኸታተልቲ ናይዛ ቻነል፣ ከመይ ትውዕሉ፣ ከመይ ተምስዩ፣ ከመይ ተርፍዱ፣ ከም ኣቆጻጽራ ሰዓትኩም ከመይ ኣለኹም? ሰላም ሰላም፣ በመላ ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንዴት አመሻችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እንደ ሰዓታችሁ አቆጣጠር። ስትገቡ እንደተለመደው አትርሱ፣ ላይክ፣ አዲሶቹ ሳብስክራይብ፣ ሼር፣ ኮሜንት የምትችሉትን አድርጉ። የዛሬ ትምህርታችን፣ ናይ ሎማዓልቲ ትምህርትና ሲንጉላር ፕሉራል ነው የሚለው እዩ ዝብል ዘሎ። ሲንጉላር ፕሉራል። ከአሁን በፊት እንደተማርነው የእንግሊዝኛ ቃላቶች ወይ ስሞች ከአንድ ወደ ሁለት፣ ወደ ሶስት፣ ወደ አራት ሲቀየሩ S ነው የሚጨምሩት። S ይጨምራሉ። ለምሳሌ boy ካልን አንድ ነው። Boys ካልን ግን ሁለት ወይ ሶስት ወይ ከዚያ በላይ ነው። ለምሳሌ girl ልጃገረድ አንድ ነች። S ከጨመርንበት girls ይሆናል፣ ይባዛል ማለት ነው። በብዛት የእንግሊዝኛ ቃላት እንደዛ ነው፣ ሲባዛ S ነው የሚጨምረው። አንዳንድ ግን S የማይወስዱ የራሳቸው ሕግ ያላቸው ቃላቶች አሉ ወይ ስሞች አሉ። እነሱን እንማራለን ዛሬ፣ አንድ 20 የሚሆኑት በጣም አስፈላጊዎች ናቸው። ለማጥናትም ትንሽ ያስቸግራሉ። ሕግ የላቸውም። S አይወስዱም ምናምን፣ ES አይወስዱም። የራሳቸው መንገድ አላቸው ሲቀየሩ እና እነሱ እናያለን አንድ በአንድ። ትርጉሙም በዛው እየተማርን እንሄዳለን። Number 1፣ ቁጽሪ 1 man ይላል። Man ሰብኣይ ማለት እዩ፣ ሰውዬ። Man፣ ንፋስ ሊያወድቀው ነው መሰለኝ። Man ይላል፣ ሰውዬ ማለት ነው። ሶሪ፣ ይቅርታ፣ ንፋስ አለ። ንፋስ አለ፣ ይቅርታ። ቤት ብሆን ትንሽ ይሻለኝ ነበር፣ ግን ከጀመርኩት ብዬ ነው። እና man ይላል፣ number 1 man ሲባዛ men ይሆናል። Men፣ men ካልን አሁን men እንድሕር ኢልና ከአንድ በላይ ናቸው፣ ካብ ሓደ ንላዕሊ እዮም ማለት እዩ። ወይ ሁለት ወይ ሶስት ወይ አራት ወይ ሽም ሊሆን ይችላል ማለት ነው። Men በሙሉ ሰዎች ወንዶች men ይባላሉ ማለት ነው። Men ከልጅነት ያለፉት ማለት ነው። ከ18 በላይ ከሆነ አንድ ልጅ man ነው የሚሆነው፣ ሰውየው ነው የሚሆነው። Men እንላለን ለብዙዎቹ ደግሞ፣ ለአንድ ከሆነ man። ሴቶችም እንደዛ፣ ሴትም woman፣ አንድ ከሆነች woman እንላታለን። Woman። ከአንድ በላይ ከሆኑ፣ ሁለት፣ ሶስት፣ አራት ወይ ከዚያ በላይ ከሆኑ women። ሁሎችም በሙሉ ሴቶች ምን ይባላሉ? Women። Man men፣ woman women። Okay። Number 3 child ይላል። Child አንድ ህፃን ልጅ ማለት ነው። ህፃን ልጅ child፣ ወንድ ነው ሴት ነው እንትን የለውም። ልጅ በአጭሩ ልጅ ማለት ነው። ቆልዓ፣ ህፃን ቆልዓ ማለት እዩ። ወንድም ሊሆን ይችላል፣ ሴትም ሊሆን ትችላለች። Child ስንል child ወደ ብዙ ሲቀየር ሁለት ወይ ሶስት ወይ አራት ከዚያ በላይ ከሆኑ ደግሞ ምን እንላለን? Children እንላለን። Children ልጆች፣ ቆልዑ። Number 4 teeth ይላል። Teeth no፣ ይቅርታ፣ ይቕሬታ። Number 4 tooth ይላል። ክንበብ ከሎ tooth። Tooth ማለት ስኒ ማለት እዩ፣ ጥርስ ማለት ነው። በአማርኛ ጥርስ፣ በትግርኛ ስኒ። Tooth ሲነበብ tooth ሲባዛ ሁለት ወይ ሶስት፣ አንድ ሰው ስንት ነው ያለው ጥርስ ነው ያለው? አንድ man ወይ woman የሆነች ሰው ስንት ጥርስ ነው ያለው የተማርነው? 32። ስለዚህ 32ቱ ምን ይሆናሉ? Teeth። ከ32ቱ አንድ ግን tooth ይባላል ማለት ነው። Tooth፣ tooth። Okay። Number 5፣ ቁጽሪ 5 foot ይላል። ተመሳሳይ ነው ይሄ። Foot፣ foot እግር ማለት ነው። አንድ እግር፣ እግር ማለት ይሄ ጫማ የምናደርግበት እግራችን ማለት ነው። Hand ካልን ለምሳሌ hand ይሄ ነው። ከዚህ እስከዚህ ያለው hand ይባላል አይደል? እግር ደግሞ ልክ ያ ጫማ የሚደረግበት በሙሉ foot ይባላል። Foot፣ foot። አንድ እግራችን foot ከሆነ ለምሳሌ football ይባላል አይደል? Football ሲባል ሰምታችኋል? የእግር ኳስ ማለት ነው። ስለዚህ foot እግር ማለት ነው። Football ክበሃል ሰሚዕኹም ኣለኹም? ኩዕሶ እግሪ ማለት እዩ። ስለዚ foot እንታይ እዩ? እግሪ እዩ ማለት እዩ። እታ ኩዕሶስ ብእግሪ እያ ትህረም እምበር ብሰለፍ ወይ ብዳንጋ ኣይትህረምን እያ፣ ሓቀይ ዶ? So foot አንድ ከሆነ foot እንላለን። ለሁለቱም ከሆነ ደግሞ feet ይሆናል። Feet። Double O የነበረ double E ይቀየራል። ኦኬ፣ የሆነ ድምፅ ይሰማችኋል? ችግር የለም፣ መኪና ነው፣ ችግር የለም። ብዙ አይረብሽም። ይሄዳል ደግሞ እያለፈ ነው። ኦኬ፣ አምስተኛ foot feet ብለናል። ከዚያ በኋላ number 6፣ number 6 person፣ ሰው ማለት ነው። ሰው፣ ሰው፣ people, people። Person ማለት፣ person ግን አንዳንድ ጊዜ persons ይባላል። Persons ግን person አባዙት ስትባሉ፣ ወደ ብዙ ቀይሩት ስትባሉ ወደ people መቀየር ትችላላችሁ፣ ወይ ደግሞ persons ም ማለት ይቻላል። People ም people ህዝብ ማለት ነው። ህዝብ፣ አሁን የኢትዮጵያ ህዝብ፣ የኤርትራ ህዝብ፣ የኬንያ ህዝብ፣ የጅቡቲ ህዝብ፣ የሱዳን ህዝብ እንላለን አይደል? የየራስ የአንድ ሀገር ከሆነ ህዝብ ነው የምንለው። የአንድ ሀገርና የሁለት ሀገር ወይ የሶስት ሀገር ከሆነ ግን people አይደለም የምንለው። ምንድን ነው የምንለው? Peoples፣ S ይጨምራል ማለት ነው። S ይጨምራል። S። ወይ ደግሞ person ደግሞ አንድ person ብዙ ከሆኑ people ም ይባላል ማለት ነው። በሁለቱም መያዝ አለብን ይሄ ነገር። Person፣ persons ካያችሁ እንዴ people አይደለም እንዴ የተማርነው እንዳትሉ፣ persons ይባላል። Persons፣ two persons፣ three persons ይባላል። People አሁን እንዳለው people ተባዝቶ ነው ያለ። የሁለት ሀገር ወይ የሶስት ሀገር ህዝብ ከሆነ ደግሞ peoples ይሆናል። S ይወስዳል ማለት ነው። S። ኦኬ፣ ሰባተኛ leaf፣ leaf ቅጠል ማለት ነው። ቆጽሊ ማለት እዩ። ሓንቲ ቆጽሊ፣ ሓንቲ ቆጽሊ ምሽ ቅንጥብ ተብል፣ እሳ እንታይ ትበሃል? Leaf ትበሃል። ክልተ ወይ ሰለስተ፣ ሁለት ወይ ሶስት ወይ ከዚያ በላይ ከሆኑ ቅጠሎች ደግሞ leaves፣ leaves። ሕጂ ኣብዚ ኣስተውዕሉ፣ ነታ F ናብ V ቀይርዋ። F ን ወደ V ቀየረ። ከዚያ በኋላ ES ጨመረ። ምን ሆነ ሲነበብ? Leaves፣ leaves፣ leaf፣ leaves፣ ቅጠላ ቅጠሎች፣ ቅጠሎች። ኦኬ፣ number 8 mouse፣ mouse አይጥ ማለት ነው። አይጥ፣ የቤት አይጥ ሳይሆን ትልቅ አይጥ አለች፣ mouse የምትባለው ኣብ በረኻ ትርከብ ኣንጭዋ ማለት፣ ናይ በረኻ ኣንጭዋ ማለት፣ ናይ ገዛ ደይኮነት። እታ ናይ ገዛ የቤቷ ከሆነ rat ነው የምትባለው። አይጥ፣ ሁለት አይጥ ነው ያለ። አይጠ መጎጥ ምናምን የሚባል አለ። እንደዛ ማለት ነው። የቤቷ ከሆነ rat ነው የምንላት፣ rats እንላለን። Mouse ግን ትልቁ አይጥ ማለት ነው። አንድ ከሆነ mouse እንላለን። ሲባዛ mice፣ ሲባዛ mice ይሆናል። ይታያችኋል። Mice፣ mice። M ብቻ ነው ያለ እንጂ M M ብለዋል። ሌላ ግን ሁሉም ተቀይረዋል። ICE፣ ICE እዚህ ጋር የለም። So mouse፣ mice። ኦኬ፣ ኦኬ። ድሓር number 9፣ 9። L፣ ይሄ L አይነበብም። L አይነበብም። ይሄ L አይነበብም። ንፋስ አስቸገረን እኮ የነፋስ። L አይነበብም። Half ይነበባል። Half ግማሽ ማለት ነው። ግማሽ። ለምሳሌ እቺ መስመር 30 ነች። 30 ሴንቲሜትር ነች። ከ0 እስከ 5፣ እስከ 15 ያለው ምንድን ነው? ግማሽ ነው ማለት ነው። ግማሽ፣ ግማሽ። Halves፣ half፣ halves ሲባዛ ሁለት ግማሽ ወይ ሶስት ግማሽ ካለ ደግሞ halves እንላለን ማለት ነው። ለምሳሌ አንድ አምባሻ፣ ሓንቲ ሕምባሻ ወደ አራት ከቆረጥናት ስንት፣ ወደ ሁለት ከቆረጥናት ስንት half አለ? ሁለት half አለ ማለት ነው። ሁለት halves እንላለን ማለት ነው። ወይ ደግሞ ሁለት አምባሻ ወደ ሁለት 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 ከቀየርነው፣ ከቆረጥነው አራት ግማሽ አለ ማለት ነው። የአንዱ ሁለት፣ የአንዱ ሁለት፣ አራት ግማሽ አለ ማለት ነው። አራት ግማሽ ሁለት ሙሉ ይሆናል ማለት ነው። ተረዲኣትኩም ኣላ እዚኣ? Half የሆነ ነገር ግማሽ ማለት፣ ፍርቂ ማለት እዩ። ናይ ሓደ ነገር ፍርቂ፣ የአንድ ነገር ግማሹ ምን ይባላል? Half። ሲባዛ ደግሞ halves፣ L አይነበብም። Halves፣ halves አይደለም፣ halves። Okay, number 10, knife። Knife K አይነበብም። እዚህ ላይ K አይነበብም፣ አይደመጥም። Knife ነው የሚነበበው። Knife፣ knife ሲባዛ knives፣ ቢላ ወይ ካራ ማለት ነው። ቢላ ወይ ካራ ማለት ነው። ሲባዛ knives ይሆናል። Knives, knives። Okay. Wife ሚስት ማለት ነው። ሚስት፣ እናትህ ለአባትህ ምኑ ነች? ሚስቱ ነች። ሚስቱ። ስለዚህ wife, wives። አንድ ሰውዬ ሁለት ሚስቶች ካሉ wives ይሆናሉ ማለት ነው። Wives, wives፣ ሚስቶች ለማለት ከፈለግን wives, they are wives። Okay, number 12, life። Life ህይወት ማለት ነው። ህይወት፣ ህይወት lives ይሆናል ደግሞ ሲባዛ lives፣ ህይወቶች። አንድ life፣ ሁለት ሶስት ከሆነ lives ይባላል ማለት ነው። ህይወት ያለው ነገር። ለምሳሌ በዩቲዩብ ስናስተላልፍ live እና life ያልሆነ past የሆነ ያለፈ ነገር እንላለን። ወዲያውኑ እየተናገረ ከሆነ live እንለዋለን። ካለፈ ከ1 ሰዓት፣ ከ1 ደቂቃ፣ ከ10 ደቂቃ በኋላ ግን live ያልፋል ማለት ነው። So life, lives። Number 13, elf። Elf, elf, elf። Elf ማለት በትግርኛ ጓል ሕድርትና ማለት እዩ። በአማርኛ ምንድን ነው የምትባለው? ዛርት ነው ምናምን የሚባለው። በአማርኛ እስቲ ንገሩኝ ምን እንደሚባል። በትግርኛ ጓል ሕድርትና ትባል፣ በአማርኛ ከምዚ ዛርት ነው ምናምን ነው የሚባለው። ስሪኤል ከኣ ትበሃል ብትግርኛ፣ ስሪኤል። ዛርቱን እንደ ገለ በአማርኛ። እንደ ሰው ሆኖ ማታ ማታ ምናምን የሚባል አለ አይደለ? እምነት ነው እንጂ እኔ እንኳን እንደሱ አለ አልልም። ግን elf፣ elves ሲባዛ F ወደ V ቀየረ፣ ከዚያ በኋላ ES ጨመረ፣ elves ሆነ ማለት ነው። Elves። Okay. Number 14, number 14, goose ይላል። Goose፣ goose እንስሳ ነች እቺ goose። ልክ እንደ ዳክዬ የምትመስለው እንስሳ ነች። አጭር እግሯ ልክ ዳክዬ ነው የምትመስለው። እና አንድ ከሆነች goose እንላለን። ከአንድ በላይ ከሆነ ሁለት፣ ሶስት፣ አራት ወይ ሺህ ከሆነ ደግሞ geese። Goose, geese፣ goose, geese ይሆናል ማለት ነው። Number 15, 15ኛ loaf ሲነበብ loaf፣ loaf ዳቦ ማለት ነው፣ ባኒ ማለት። አሁን ዳቦ፣ አንድ ዳቦ፣ ሁለት ዳቦ፣ ሁለት ሶስት ዳቦ አይባልም። ሲቆጠር በምንድን ነው የሚቆጠረው? One loaf, two loaves, three loaves እየተባልክ ነው የሚቆጠር እንጂ አንድ ዳቦ፣ ሁለት ዳቦ ምናምን አይባልም። በእንግሊዝኛ አይባልም። Breads አይባልም። Loaf, loaves፣ እንጀራም ሊሆን ይችላል። ያው ነው። Loaf, loaves፣ ዳቦ። 16ኛ potato ይላል። Potato፣ potato ድንች ማለት ነው። ድንች ትግርኛ ሲባዛ ES ይጨምራል። ES፣ potatoes፣ potatoes ወይ ደግሞ potatoes፣ potatoes። 17ኛም ተመሳሳይ ነው። Tomato፣ tomato ወይ ደግሞ tomatoes፣ ES ይጨምራል። ይህም ሲባዛ ES ይጨምራል። ከዚህ በኋላ 18ኛ cactus፣ cactus ቁልቋል ማለት ነው። ቆልቋል በአማርኛም ትግርኛም ቆልቋል ነው። በለስም ሊሆን ይችላል በትግርኛ። Cact ሲባዛ cacti፣ cacti ይሆናል። Cacti፣ cacti። 19ኛ ox በሬ ማለት ነው። አንድ በሬ ከሆነ ox እንላለን። ሁለት፣ ሶስት፣ አራት ከዚያ በላይ ከሆነ ደግሞ oxen፣ oxen እንላለን ማለት ነው። Oxen።
ኦኬ። 20ኛ syllabus። Syllabus ማለት የስርዓተ ትምህርት ማለት ነው። ስርዓተ ትምህርት ማለት ነው። የስርዓተ ትምህርት ንድፍ ማለት ነው። አንደኛ ክፍል ምን አይነት ትምህርት መማር አለባቸው? ሁለተኛ ክፍል፣ ሶስተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል ምን አይነት መማር አለባቸው? በእነሱ ደረጃ፣ ብናታቶም ደረጃ እንታይ እንታይ ክመሃሩ ኣለዎም ኢሉ ንድፍ ዘውፅእ ሲላበስ ይበሃል ማለት እዩ። ሲላበስ ናይ ኢትዮጵያ ሲላበስ ኣሎ፣ ናይ ኤርትራ ሲላበስ ኣሎ፣ ናይ ኬንያ ሲላበስ ኣሎ። ነናቱ ንቀዳማይ ክፍሊ እንታይ ዓይነት ትምህርቲ ተቕርበሉ፣ ንኻልኣይ ክፍሊ፣ ንሳልሳይ ክፍሊ፣ ንራብዓይ ክፍሊ እናበልካ ሲላበስ ተውፅእ ማለት እዩ። ንድፊ ማለት እዩ። ናይ ትምህርቲ ንድፊ፣ ንድፍ ማለት ነው። የትምህርት ንድፍ ለአንደኛ ክፍል፣ ለሁለተኛ ክፍል እያልክ። 21ኛ fish ይላል። Fish fish ነው፣ እንደዛ ነው፣ አይባዛም። አንድ ከሆነ fish ነው፣ ሁለት ከሆነም fish ነው። ኦኬ። ሌላ 22ኛ calf፣ L አይነበብም። አሁን calf ጥጃ ማለት ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ከሆነ ደግሞ calves፣ calves ይሆናል ማለት calves፣ calf፣ calves። L አይነበብም፣ ካልፍ አይደለም። እዚህ ጋር መያዝ አለባችሁ። ካልፍ ሳይሆን calf፣ L አይነበብም፣ silent ነው። ሲባዛም calves ሳይሆን calves፣ calves፣ L አይነበብም ባጭሩ። Calf፣ calf፣ calves፣ calf፣ calves። L አታንብቡት፣ አታድምጡት። ሲባዛም አንድም ሲሆን። የመጨረሻ die ይላል። Die ሁለት ትርጉም ነው ያለው። Die በዚች die ከሆነ መሞት ማለት ነው። አንድ ሰው ከሞተ die፣ D እንጨምርበታለን። Died፣ die መሞት ማለት ነው። D ከጨመርንበት died ሞተ ማለት ነው። እዚህ ጋር ግን died፣ dice ሲባዛ dice ምን ማለት ነው? ይሄ box አይነት፣ ሳጥን አይነት አለ አይደለ? ስድስት ፊት ያለው፣ ሽዱሽተ ገጽ ዘለዎ፣ number 1፣ number 2፣ number 3፣ number 4፣ number 5 ትጽፍበታለህ። ከዚያ በኋላ ወደ ላይ ትወረውረውና ወደ መሬት ተመልሶ ሲወድቅ number 1 ሊሆን ይችላል፣ number 3 ሊሆን ይችላል። እድል ማለት ነው። እድል እንደዚያ ታውቃላችሁ። እሱ ምን ይባላል? Die ይባላል። ሁለት ከሆነ ደግሞ dice፣ ሶስት ከሆኑም dice። Okay, so that's all for today. If you have any question or suggestion, please write on the comment section, okay? ሕቶ፣ ርእይቶ፣ ጥያቄ፣ አስተያየት ምናምን ካለ በ comment መስጫው አስቀምጡ። የምችለውን መልስላችኋለሁ፣ የማልችለው ደግሞ refer አድርጌ መልስላችኋለሁ ማለት ነው። እና የዛሬ ትምህርታችን ይህን ይመስላል። በጣም ጠቃሚ ናቸው እነዚህ። እነዚህን ከያዛችሁ ሌላ S ብቻ ነው የሚጨምርበት። አሉም ሌላም አለ፣ አያልቅም። ግን እነዚህ ዋና ዋናዎች ናቸው። እነዚህን መያዝ አለባችሁ። S የማይወስዱ የእንግሊዝኛ ቃላቶች ናቸው እነዚህ። ሕግ የማይከተሉ፣ ሕግ ዘይክተሉ ኣስማት እዮም እዚኦም ማለት እዩ። ኦኬ። እና ከዚህ ጋር ያልገባችሁ ካለ number 1 ምን ማለት ነው ብላችሁ ጻፉልኝ በ comment። ልክ በእናንተ comment ደግሞ እመልስላችኋለሁ ማለት ነው ያልገባችሁ። በተረፈ አመሰግናለሁ። ውድና የተከበራችሁ ኣብ መላእ ዓለም ትርከቡ፣ በመላ ዓለም የምትገኙ ኤርትራውያንና ኢትዮጵያውያን ደግሜ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን። ደህና ዋሉልኝ። አመሰግናለሁ። Bye bye. See you another time.